أمر مهم عباد الله، أمر مهم البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ደርሳችን የተወሰነ አየን ስለ العقيدة الصحيحة، والإمام ابن باز رحمة الله تعالى عليه የተወሰነ ስለ العقيدة الصحيحة መግቢያ ወይንም ማብራሪያ ሰጠ። ከዛ ትክክለኛ ዐቂዳ العقيدة الصحيحة بأركان الإيمان الستة أو ወይንም أصول الإيمان الستة በሚባለው መሰረት የተገነባ መሆኑን አስቀመጠልን። ከዛ የተወሰነ ስለ أصول الإيمان ወይንም أركان الإيمان الستة አንድ አንድ እያለ ማብራሪያ ትምህርት ሰጠ። የተወሰነውን አየን። አልኢማን ቢላህ አንደኛው ሩክን ከሚለው አልወጣንም። በአንደኛው አልኢማን ቢላህ በሚለው ሩክን ላይ ነው ያለነው። በአላህ ከማመን ከሚለው ውስጥ ከሚገቡት ትምህርቶች አንዱን ትምህርት ያየነው በአላህ Subhanahu Wa Ta'ala እውነተኛ ሐቅ አምላክ ብቸኛ መሆኑን የሚለውን ነው። አልኢማን بأنه الإله الحق ማመን አላህ Subhanahu Wa Ta'ala الإله الحق መሆኑ፣ ሐቅ የሆነ አምላክ ብቸኛ መሆኑ፣ ዒባዳ ለሱ ብቻ እንደሚገባ በዚህ ዙሪያ የተወሰኑ መረጃዎችን ጠቀሰ ረሂመሁላህ። የተወሰኑ ቁርአን አያቶችና አሐዲሶች። ያቆምነው ምን ላይ ነው? ومن الإيمان بالله أيضا الإيمان بجميع ما أوجبه على عباده። በአላህ Subhanahu Wa Ta'ala ማመን ከሚለው በተጨማሪ الإيمان ማመን ነው بجميع አጠቃላይ በሁሉ ما أوجبه አላህ ዋጅብ ያደረገውን على عباده በባሮቹ وفرضه عليهم በእነሱ ላይ የሚያደረገውን ፈርድ ሁሉ። እንግዲህ ዋጅብና ፈርድ አንድ ነው ማዕናቸው፣ ተቀራራቢ ነው። አላህ Subhanahu Wa Ta'ala ግዴታ ያደረገው ማለት ነው በባሮቹ ላይ። ግን ፈርድ ሲባል አከድ ለሆነ የበለጠ ለተረጋገጠ ለሆነው ይጠቀሳል። ዋጅብ የሚለውም በዛ ማዕና ሆኖ ማለት ነው። አንዳንድ ጊዜ ግን ፈርድ ዋጅብ የሚባለው ከአንዳንድ ትምህርት ጋር ሲያያዝ ልዩነት ሊኖረው ይችላል። እንደ ምሳሌ ከያዝን በሰላት ላይ ፈርድና ዋጅብ ሲባል ልዩነት ይኖረዋል። በሰላት ላይ አሁን ፈርድ የሆነ ነገር ካላመጣኸው ሰላቱ ይበላሻል። ዋጅብ የሆነው ነገር ግን በሰላት ላይ ካላመጣኸው ረስተህ ያንን ነገር በስጁድ ሰህው ትተካዋለህ። ተመልሰህ እንደገና አምጣው አይባልም ረስተኸው ካለፍከው። ኢላ ዋጅብ የሆነውን ነገር አንድ ሰው አውቆ ሲተወው ነው ያኔ ሰላቱ ተበላሸ የሚባለው። አማ ፈርድ የተባለው ሳይቀሪ ነው ሊያመጣው ከስጁድ ሰህው ጋር ማለት ነው። አንዳንድ ጊዜ ልዩነት ይኖረዋል ለማለት ነው። ወኢላ በተለመደው ማዕና ፈርድና ዋጅብ ሲባል አንድ ነው ማዕናው፣ ግዴታ ማለት ነው በአማርኛ። አላህ Subhanahu Wa Ta'ala አማኝ በሆኑ ባሮቹ ላይ ያደረገውን ግዴታ በዛ ማመን አለበት አንድ ሰው። ለምሳሌ ምን ይላል ኢብኑ ባዝ? من أركان الإسلام الخمسة፣ ለምሳሌ የእስልምና አርካን መሰረቶች الخمسة አምስት የሆኑት፣ الظاهرة እነዚያ ግልጽ የሆኑ። ምንድነው الظاهرة ያስባለው ኢብኑ ባዝ رحمة الله تعالى عليه? ምክንያቱም أركان الإسلام በዛሂር የሚታይ ነው በሰው ልጆች ላይ፣ الظاهرة ያስባለው ይሄ ነው። أركان الإيمان ምንድናቸው? ስውር ናቸው። በሰው ልጅ ላይ ቀጥታ እንዲሁ ዛሂረን የሚታዩ አይደሉም። ፍሬው ነው፣ የዛ ኢማን ውጤት ነው የሚታየው በሰዎች ላይ እንጂ ወኢላ أركان الإيمان ስውር ነው፣ አይታይም። ምክንያቱም ማመን ነው፣ በልብህ ነው የምታምነው። በልብ ውስጥ የሚታመነው እምነት ደግሞ ስውር ነው። አማ أركان الإسلام ካየን ዛሂረን የሚታይ ነገር ነው። ሸሃደተይን በምላስህ የምትለው ነው። الصلاة والزكاة والصيام والحج ይህ ሁሉ ዛሂረን በተግባር የሚታይ ነው። قال أركان الإسلام ካለ በኋላ الخمسة الظاهرة وهي አለ፣ እሷም شهادة أن لا إله إلا الله وأن محمدا رسول الله አንድ፣ وإقام الصلاة ሁለት፣ وإيتاء الزكاة ሶስት፣ وصوم رمضان አራት፣ وحج بيت الله الحرام ሐጅ ማድረግ بيت الله የአላህን ቤት الحرام የሆነው لمن استطاع إليه سبيلا ለቻለ ወደዛ መንገድን ሊጓዝ ሊሄድ፣ وغير ذلك ከዚህም ውጭ የሆኑትንም ጭምር من الفرائض ፈርድ ከሆኑ التي جاء بها الشرع ያቺ ሸሪዓ የመጣባት የሆነ المطهر፣ المطهر ማለት ሸሪዓችን አላህ ንጹህ ያደረገው ጠሃራ የሆነው፣ እነዚህ أركان الإسلام የሆኑትና ከዛ ውጭም አላህ ፈርድ ያደረጋቸውን ነገራቶች በዚህ ማመን ግድ ይላል። አንድ ሰው በአላህ Subhanahu Wa Ta'ala ማመን ከሚለው ውስጥ ይገባል ነው። አንድ ሰው አላህ ፈርድ ያደረገውን ነገር ካላመነስ ይሄ እምነቱን የሚያበላሽበት ነው፣ በአላህ ማመኑን የሚያበላሽበት ነው። ስለዚህ በአላህ ማመን ሲባል በተጨማሪ ከምናምነው እምነት ቅርንጫፍ ሆኖ ከምንማረው አንዱ ኡሉሂያ ነው እንዳሳለፍነው። አንድ ደግሞ ይሄ ነው አላህ ግድ ያደረገውን በባሮቹ ላይ። ከዚያ ምን ይላል? ወአሀሙ هذه الأركان ከነዚህ አርካኖች በጣም አሳሳቢ ወአዕዘሙሃ በጣም ከሁሉም ትልቁ شهادة أن لا إله إلا الله وأن محمدا رسول الله ነው። እነዚህ ሁለቱ ሸሃደተይን እንደ ሁለት ክፍል ሳይሆን እንደ አንድ ነው የሚያያዙት። ሁለት ቢሆኑም እንደ አንድ ነው የሚያያዙት። ለምን ቢባል አላህ Subhanahu Wa Ta'ala አንድ አንድ ነው ያረጋቸው፣ ነብዩ አለይሂ ሰላቱ ወሰላም አንድ ነው ያረጓቸው። አንድ ይሄ ነው። ሁለተኛ ነገር ደግሞ የተያያዙና የማይለያዩ ስለሆኑ በአንዱ መብቃቃትም ስለማትችል ሁለቱን አንድ ላይ ነው መያዝ ያለብህ። ለዚህ ነው እንደ አንድ ሩክን የሚያዙት። ወይላ በአስተምሮት ደረጃ በክፍል ደረጃ እንደምንድን ነው የምንማራቸው? አንድ ሁለት እያለን እንደ ሁለት ክፍል ነው የምናስቀምጣቸው በአንድ ሩክን ስም ማለት ነው። ሸሃደት አን ላ ኢላሃ ኢላላህ ራሱን የቻለ ምን አለው? ማዕና አለው፣ ሽሩጥ አለው። ሸሃደት አነ ሙሐመድ ረሱሉላህ ማዕና አለው፣ እንደገናም ሽሩጥ አለው። ግን እንደ አንድ ነው፣ የተያያዘ ነው። አንድ ሰው እምነቱም ስለማይስተካከል ነው፣ አንደኛውንም ሩክን አሟላ ስለማይባል ነው፣ አንዱን ከያዘ ብቻ ማለት ነው። ለምሳሌ ላ ኢላሃ ኢላላህ አለ አንድ ሰው፣ አምናለሁ አለ። በዚህ ሸሃደት አነ ሙሐመድ ረሱሉላህ ግን አይፈልግም ማለት አይቀበልም። ሙሐመድ ረሱሉላህ አላምንም አለ፣ አይጠቅመውም። አሽሀዱ አነ ሙሐመድ ረሱሉላህ አለ፣ ግን ላ ኢላሃ ኢላላህ የሚለውን አልተቀበለም። ላ ኢላሃ ኢላላህ አለለም፣ አላህን አመልካለሁ ግን አጋራለሁ አለ፣ አይጠቅመውም። በሰው ልጅ ሁለቱን ነው መያዝ ያለበት። ሁለቱን አንድ ላይ አድርጎ ነው መያዝ ያለበት። قال فشهادة أن لا إله إلا الله فإن معناها لا معبود بحق إلا الله። ትልቁ ይሄ ነው ዋና የላ ኢላሃ ኢላላህ ማዕና ተብሎ መማር ያለበት። فشهادة أن لا إله إلا الله አለ፣ የላ ኢላሃ ኢላላህ ሸሃዳ፣ ሸሃዳ ማለት ደግሞ የምስክርነት ቃል ማለት ነው። ሸሃዳ መመስከር ነው። ያኔ ትመሰክራለህ አላ ኢላሃ ኢላላህ። ላ ኢላሃ ኢላላህ ብለህ ስትመሰክር በመሰከርከው ነገር የምታውቅ መሆን አለብህ። እንኳን አይደለም ስለ አላህ እያሰበትክና እየመሰከርክ በሰው ልጆች መካከል ተራ በሆነ ጉዳይ ውዳቂ በሆነ ነገር እንኳን በመሰከርከው ነገር የማታውቅ ከሆነ ሰዎች ሁሉ አንተን ውሸታም ብለው ይርቁሃል፣ ይተውሃል፣ አይቀበሉም። ንግግርህን፣ አቋምህን ውድቅ ያደርጋሉ።
አንተ ደግሞ ስለ አላህ Subhanahu Wa Ta'ala ነው እየመሰከርክ ያለው፣ ላ ኢላሃ ኢላላህ እያልክ ነው። ሌላ አምላክ የለም ከአላህ በስተቀር በሐቅ የሚመለክ። ይሄ ሸሃዳ ይሄ ምስክርነት ማዕናውን ትርጉሙን የምታውቀው መሆን አለበት። ማዕናው ደግሞ ምንድነው ከተባለ ምን አለ? ፈኢነ ማዕናሃ ትርጉሙ እኮ አለ ላ ኢላሃ ኢላላህ ላ ማዕቡደ የሚመለክ የለም ቢሐቅን በእውነት ኢላላህ አላህ በስተቀር አለ። ምን ማለት ነው? የዚህ ማዕና ራሱ ማብራሪያ ሲያብራራ ምን አለ? ፈኩሉ ማ ዑቢደ ሚን ዱኒላህ ፈኩሉ ሁሉ የተመለከ ማ ዑቢደ የተመለከ የተገዙ ሰው ልጆች ሚን ዱኒላህ ከአላህ ውጭ ሌላ አድርገው ለምሳሌ ይልና ሚን ባሸሪን ከሰው ልጆች አው መለኪን ወይ መላኢካ አው ጂኒ ወይ ደግሞ ካጋንንት አው ገይሪ ذلك ወይ ከዛ ውጭ ፈኩሉሁ ማዕቡዱን ቢልባጢል ሁሉ የተመለከ ነው በባጢል። ወልማዕቡዱ ቢልሐቅ በሐቅ የተመለከው ደግሞ ሁወ አላሁ ወህደህ አላህ ለብቻው ነው። ከማ ቃለ አላሁ ስብሓነሁ አላህ ልክ እንዳለው ذلك بأن الله هو الحق ذلك ይህ بأن الله አላህ Subhanahu Wa Ta'ala እንዲህ በመሆኑ ነው هو الحق እሱ ነው ሐቅ ማለት የሚመለከው በእውነት። وأن ما يدعون ሰው ልጆች ደግሞ የሚጣሩት የሚገዙት من دونه ከሱ ውጭ ሌላ ነው የያዙት هو الباطل ባጢል ማለት እሱ ነው አለ አላህ። ይሄ አሁን አላህ ሲያብራራልን ሲገልጽልን የላ ኢላሃ ኢላላህን ማዕና ማለት ነው። አላህ Subhanahu Wa Ta'ala በብቸኝነት በሐቅ እንደሚመለክ ከሱ ውጭ ያለው ሁሉ በባጢል እንደሚመለክ ማለት ነው። ስለዚህ ትክክለኛ ማዕና የሚገጥመው ከዚህ ቁርአን አያ ማብራሪያ ጋር ምንድነው? ላ ማዕቡደ ቢሐቅን ኢላላህ ነው። ላ ማዕቡደ ኢላላህ ካልንስ ቢሐቅ የሚለውን ትተን ማዕናውን ያጎለዋል። ማዕናውን ያጎለዋል። እንደገና ወዴት ይወስደናል? ወደ ሌላ ባጢል ወደሆነ ማዕናም ሊወስደን ይችላል። ለምሳሌ አሁን የሚመለክ ነገር የለም አላህ በስተቀር ሆነ ማለት ነው። የሚመለክ ነገር የለም በሐቅ አላህ በስተቀር ስትል ነው የሚስተካከለው። ግን አላህ በስተቀር እንጂ የሚመለክ የለም ስትል ወደ ምን ይወስደናል? አንድ ባጢል ወደሆነ ማዕና በጣም እሱ ምንድነው? በምድር ላይ የሚመለክ ነገር የለም አላህ ቢመለክ እንጂ። አንድ ይሄ ነው። ሁለተኛ ባጢል የሆነ ማዕና አለ፣ ተቃራኒ የሆነ በምድር ላይ ከአላህ ውጭ ሌላ እየተመለከ ነው። አንተ ደግሞ ያንን ነገር ክደህ ምን እያልክ ነው? አላህ እንጂ ሌላ እየተመለከ አይደለም እያልክ ነው። ይሄ ሁለት ባጢል የሆነ ማዕና ቢሐቅን የምትለዋን ቃል በማስቀረትህ ብቻ ያስይዛል፣ ሊመጣበት ይችላል፣ احتمال አለ። ስለዚህ ላ ማዕቡደ ቢሐቅን አንተዋት ምን እንላለን? ቢሐቅን ኢላላህ። ቢሐቅን ስንጨምር ምን ሊሆን ነው? በሐቅ አላህ Subhanahu Wa Ta'ala ነው የሚመለከው፣ በባጢል ደግሞ ከሱ ውጭ ያለው ነው እየተመለከ ያለው ማለት ነው። ሁለቱንም ማዕና ባጢል የሆኑትን ያርቃል። እንደገና ላ ኢላሃ ኢላላህ ሲባል እንደምታውቁት የተለያዩ የሆኑ ጠዋኢፎች ፍርቃዎች ማለት ነው የሚሰጡት የተሳሳተ ማዕና አለ። ለምሳሌ አሁን ተክፊሪዮች ላ ሐኪሚየተ ኢላላህ ይላሉ። ላ ኢላሃ ኢላላህ ሲባል ላ ሐኪሚየተ ኢላ ሊላህ ፈራጅነት የለም ለአላህ በስተቀር ይላሉ። አላህ Subhanahu Wa Ta'ala ፍርድ የተባለው መፍረድም የተባለው ሁሉ ወደ እሱ ነው። አላህ Subhanahu Wa Ta'ala ነው የሑክም ባለቤት፣ የፍርድ ባለቤት እሱ ነው። አላህ ምን ይላል? አፈ ሁክመ الጃሂልየት የብጉን ወመን አሕሰኑ ሚን አላህ ሁክመን ሊቀውሚን ዩቂኑን። فالله Subhanahu Wa Ta'ala حكم ለሱ እንደሆነ إن الحكم إلا لله أمر ألا تعبدوا إلا إياه። ግን ይሄ የላ ኢላሃ ኢላላህ ማዕና አይደለም። አንድ ነገር ራሱ የቻለ ይሆናል። ግን ይሄ ነገር አንተ አቋምህ ስለሆነ የላ ኢላሃ ኢላላህ ማዕና ሆነ ማለት አይደለም። ለምሳሌ አሁን በሌላ በኩልም ስናይ ላ ኢላሃ ኢላላህ በሌሎች ፍርቃዎች በምን ተብሎ ይፈሰራል? አላህ ይፈጥራል፣ ይገላል፣ ይሾማል፣ ጌትነቱን ይዘረዝራል። አቋማቸው ይህ ስለሆነ የላ ኢላሃ ኢላላህ ማዕና ሆነ ማለት አይደለም። ላ ኢላሃ ኢላላህ ራሱ የቻለ ማዕና አለው። እሱ ምንድነው? ላ ማዕቡደ ቢሐቅን ኢላላህ። ይሄ ነው። ለአላህ Subhanahu Wa Ta'ala ፈራጅነትን ማስበት ግዴታችን ነው። ፈራጅ እሱ ብቻ ነው። ግን ይሄ ምን ውስጥ ነው የሚገባው? ከላ ኢላሃ ኢላላህ ዝርዝር ከሆኑ ከሚያስይዙ ማዕና ውስጥ ይገባል እንጂ የላ ኢላሃ ኢላላህ ቀጥታ ማዕና አይደለም። አሁን ነብዩ አለይሂ ሰላቱ ወሰላም ወደ ቁረይሽ ሲላኩ እሳቸው ብቻ ሳይሆኑ አጠቃላይ ሁሉም ነቢያቶች መላእክተኞች ወደ ህዝቦቻቸው ሲላኩ አላህ በፈረደው ፍርድ ፍረዱ በሚል ማዕና እያስገነዘቧቸው ነው ዳዕዋ ያደረጉላቸው ወይንስ ከአላህ ውጭ የምታመልኩትን በባጢል ተውና አላህን በሐቅ ተገዙ ነው? ከአላህ ውጭ የሆነውን በባጢል የምትገዙትን ተውና አላህን በሐቅ ምን በሉ ነው የሚሏቸው? ተገዙ ነው የሚሏቸው። ከዛ በኋላ ምን ይሏቸዋል? ለአላህ ተገዢነትን ሲያሰብቱ አላህ ያዘዘውን ታዘዙ፣ የከለከለው ምን በሉ ተከልከሉ ይሏቸዋል። በተጨማሪ ቀሪ የሆነውን ትእዛዞች ያስተላልፉላቸዋል። የአላህን ፍርድ ይሰሩበታል ማለት ነው። ግን ተክፊርዮች የራሳቸውን አቋም ለማጠናከር በዚያ ጉዳይ ላይ ሰዎችን እያስገቡ ስለሚያስወጡ ያንን ነው የላ ኢላሃ ኢላላህን ማዕና መሆን አለበት ብለው የሰጡት። ከላ ኢላሃ ኢላላህ ማዕና አንዱ ቅርንጫፍ የሆነውን መሰረት አረጉት። ይሄ ደግሞ ስህተት ነው። እኛ ለአላህ ፈራጅነትን አናሰብትም ማለት አይደለም፣ ግን የላ ኢላሃ ኢላላህ ማዕና አይደለም። እንደ ሌላ ማዕና ደግሞ ስህተት ከሆነ ለአላህ Subhanahu Wa Ta'ala ላ ኢላሃ ኢላላህ ሲባል ማዕናው ምንድነው ይላሉ? አላህ መፍጠሩ፣ መረዘቁ፣ ማብላቱ፣ መጠጣቱ፣ ማሰናበሩ፣ መሾሙ፣ መሻሩ የመሳሰሉ የአላህ ጌትነት ተግባራትን ስራዎችን ማለት ነው። ይሄ ደግሞ የላ ኢላሃ ኢላላህ ማዕና ቀጥታ አይደለም። የአላህን ጌትነት እናሰብታለን። አላህ ለራሱ ያሰበተውን ሁሉ እናሰብታለን። አላህ በራሱ ላይ ያራቀውን ሁሉ እናርቃለን። ግን የላ ኢላሃ ኢላላህ ማዕና አይደለም። የላ ኢላሃ ኢላላህ ማዕና ላ ማዕቡደ ቢሐቅን ኢላላህ ነው። ይሄ ነው። ከላ ኢላሃ ኢላላህ ማዕና ውስጥ አንዱ ክፍሉ ሩቡቢያ ነው። ይሄን እናሰብታለን እንጂ ወይላ የላ ኢላሃ ኢላላህ ማዕና ቀጥታ ይሄ ነው አንልም። ይሄ ስህተት ነው። በል እንደውም ስህተቱ ግልጽ ይሆናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ተልከው ወደ ቁረይሽ ያኔ ላ ኢላሃ ኢላላህ በሉ ቱፍሊሑ ሲሏቸው ከቁረይሾች መልስ ያኔ ግልጽ ይሆናል ነገሩ ማለት ነው። እነዛ ቁረይሾች እንኳን በዛ ጊዜ የነበሩ ካዲያኖች ያልሰለሙት ነብዩ አለይሂ ሰላቱ ወሰላም ላ ኢላሃ ኢላ ቁሉ ላ ኢላሃ ኢላላህ ቱፍሊሑ ሲሏቸው ምን አሉ? አላህ እንዳስተላለፈልን በቁርአኑ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አሉ። እንደው አማልክቶችን ሁሉ አንድ አምላክ አደረገው ያሉ። ይሄ ነው አሁን የላ ኢላሃ ኢላላህ ማዕና ስለተረዱት ነው። ምን አሉ? አማልክቶችን ሁሉ አንድ አደረገብን እኮ አሉ። ያኒ ሁሉም የምታመልኳቸውን አማልክቶች ተውና አንድ አምልኩ ማለቱን ተረዱ። ይሄን ማዕናኛ ስንሰጥ ደግሞ የራቀ ማዕና ይሆናል ማለት ነው። አላህ በቁርአኑ ከነገረን የተለየ ማዕና ሆነ። ወኢላ ስለ አላህ ጌትነት ከሆነ የላ ኢላሃ ኢላላህ ማዕና ነቢያቶችና መላእክተኞች ሲላኩ ከህዝቦቻቸው ጋር አይጋጩም ነበር። ለምን? እነዛ ህዝቦች ከማጋራታቸው ጋር ያሰብቱ ነበር። አላህ እንደፈጠራቸው፣ እንደረዘቃቸው፣ እንደሚያበላቸው፣ እንደሚያጠጣቸው፣ እንደሚያስተናብራቸው ሁሉ የአላህን ጌትነት ዝርዝር ያምኑበት ነበር። አላህም እንዳለው ማለት ነው። እንመጣበታለን። አላህ ምን ይላል? ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። እንደ አጭር ደሊል ማለት ነው። ብትጠይቃቸው ማን ነው የፈጠራቸው? አላህ ነው ይላሉ ብሎ አላህ መልስ ሰጠ። አላህ ነው ይላሉ። ማመናቸውን ያሳያል በሩቡቢያ። የተጣሉት ግን በምንድነው? በኡሉሂያ፣ በአላህ Subhanahu Wa Ta'ala አምላክነት በሚባለው በማጋራታቸው ነው። አታጋሩ ሲባሉ ነው። ስለዚህ የላ ኢላሃ ኢላላህ ማዕና በሶስተኛ ደረጃ ይሄም ስህተት ይሆናል። በአራተኛ ደረጃ ላ ማዕቡደ ቢሐቅን ሊል ይችላል ወይንም ሊተዋትም ይችላል። ግን ምን ይላል? ፊል ውጁድ የሚል ቃልም ጨምሮ ኢላላህ ይላል። ላ ማዕቡደ ቢሐቅን ፊል ውጁድ ኢላላህ ቢልም ራሱ ፊል ውጁድ የሚለው ቃል አስፈላጊ አይደለም። ምክንያቱም በተገኘህበት ቦታ በዚህ ግኝት ዓለምም ከዚህ ዓለምም ውጭ አላህ Subhanahu Wa Ta'ala የዚህ ሁሉ ጌታ አልሐምዱሊላህ ረቢሽ ረቢል ዓለሚን የዓለማት ጌታ ሁሉ ዓለም ማለት ነው። እኛ የምናቀው የማናቀውም ዛሂር የሆነውም ስውር የሆነውም ለሁሉ አላህ Subhanahu Wa Ta'ala ጌታ አምላክ ነው። ስለዚህ ፊል ውጁድ ከውጁድ ውጭ አያስፈልግም። አላህ Subhanahu Wa Ta'ala በሐቅ የሚመለክ ብቸኛ ነው ትላለህ። ከሱ ውጭ ያለው ምንድነው? በባጢል ነው ማለት ነው። እነዚህ የተወሰኑ ባጢል የሆኑ ማዕናዎች ናቸው። ለላ ኢላሃ ኢላላህ አራት ናቸው። ላ ማዕቡደ ኢላላህ፣ እንደገና ላ ሐኪሚየተ ኢላላህ፣ ላ ራዚቀ ላ ኻሊቀ ኢላላህ፣ ላ ማዕቡደ ቢሐቅን ፊል ውጁድ መጨመሩ የመሳሰሉ ማለት ነው። ስለዚህ እኛ ምን እንላለን? ትክክለኛውን ማዕና ይዘን ላ ማዕቡደ ቢሐቅን ኢላላህ እንላለን። ይሄ ነው ትክክለኛው አጭሩ ማዕናው። ቁርአን ያው ራሱ አሁን ያሳለፍነው መረጃ ነው። ምን ይላል አላህ? ذلك بأن الله هو الحق።
وأن ما يدعون من دونه هو ايش؟ هو الباطل። ይሄ የምን ማብራሪያ ነው? የአላህ Subhanahu Wa Ta'ala አምላክነት የላ ኢላሃ ኢላላህ ማብራሪያ ነው። አላህ Subhanahu Wa Ta'ala በቁርአኑ የተናገረው ማለት ነው። وقد سبق ምን ይላል ኢማም ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ? وقد سبق በእርግጥ አልፏል በያን ማብራሪያ أن الله سبحانه خلق الثقلين አላህ Subhanahu Wa Ta'ala እንደፈጠረ الثقلين ምንድናቸው? الإنس والجن ማለት ነው፣ ሰው ልጆችና አጋንንቶች። አላህ Subhanahu Wa Ta'ala እንደፈጠራቸው አሳልፈናል ማብራሪያ። ለምን ፈጠራቸው? لهذا الأصل አለ፣ ለዚህ መሰረት الأصيل ማለት መሰረታዊ ለሆነው መሰረት እንደማለት ነው። الأصل መሰረት፣ الأصيል መሰረታዊ የሆነ። وأمرهم به አላህ አዘዛቸው በሱ፣ وأرسل به رسله ላከም አላህ በዚህ መላእክተኞቹ፣ وأنزل به كتبه አላህ አወረደ በዚህ ኪታቦች። ምን ለማድረግ ነው አላህ Subhanahu Wa Ta'ala መላእክተኞች የላከው፣ ኪታቦችን ያወረደው፣ መመሪያ ያወረደው፣ ይሄን ሁሉ ያደረገው ይሄን መሰረት ለማስበት ነው። የትኛው መሰረት? አሁን ያሳለፍነው ላ ማዕቡደ ቢሐቅን ኢላላህ የሚለው። ፈተአመል ذلك جيدا ይላል። ፈተአመል አስተንትን ማለት ነው፣ አስተውል። ذلك ይሄን ነገር جيدا جيدا አድርገህ በጣም ጥሩ አድርገህ በጣም አድርገህ፣ ወተደበርሁ እንደገና አስተንትነው፣ كثيرا ብዙ፣ ليتضح لك ለአንተ ግልጽ እንዲሆንልህ፣ ما وقع فيه የወደቀበትን በዛ ነገር أكثر المسلمين አብዛኛው ሙስሊሞች የወደቁበትን ነገር من الجهل العظيم ከዚያ አላዋቂነት ከዚያ ጅህልና በጣም ትልቅ የሆነ بهذا الأصل الأصيل በዚህ መሰረት መሰረታዊ የሆነ حتى عبدوا እስኪያመልኩና እስኪገዙ مع الله ከአላህ ጋር غيره ከሱ ውጭ የሆነውን፣ وصرفوا እንደገና አዙረው ሰጡ خالص حقه خالص የጠራውን ንጹህ የሆነውን ሐቁን የአላህን لسواه ከሱ ውጭ ለሆነውን። فالله المستعان ይላል። በጣም እያዘነ ማለት ነው ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ ሰው ልጆች በወደቁበት ጅህልና በሚያደርጉት ሽርክ እያዘነ ማለት ነው። ይህ አላህ Subhanahu Wa Ta'ala ሰው ልጆችም አጋንንቶችም ለዚህ ነገር ፈጥሯቸው እያለ ነገር ግን እነሱ ባላዋቂነታቸው ወደዚህ ትልቅ ወደ ሆነው ጥፋት ሽርክ ወደቁ ማለት ነው። የአላህን Subhanahu Wa Ta'ala ሐቅ የሆነውን የጠራውን ከሱ ውጭ ለሆነው ሰጡ። ይሄ በአላህ Subhanahu Wa Ta'ala ማመን ካለብን በሁለተኛ ደረጃ የሚገባው ነው። ልናምን ነው። ምን እናምናለን? አላህ Subhanahu Wa Ta'ala በእኛ ላይ ግድ ያደረገውን ፈርድ ያደረገውን ነገራቶች ሁሉ እንድናምንባቸው፣ በእኛ ላይ ፈርድ ናቸው ብለን ልናምንባቸው። አለመስራትና መስራት ራሱ የቻለ ሌላ ጉዳይ ነው እንጂ አንድ ሰው አላህ ይሄን ነገር ግድ አላረገብኝም ካለ ባይሰራውም ራሱ ኢማኑን ያበላሽበታል። እንደ ምሳሌ ብንወስድ አላህ በእኔ ላይ ሰላትም ዘካትም ጾምም ሐጅ ግድ አላረገብኝም ቢል ቢተገብራቸውም አለማመኑ ኢማኑን ያበላሽበታል። አንድ ሰው ደግሞ አላህ Subhanahu Wa Ta'ala ሰላትም ዘካትም ጾምም ሐጅም ግድ አድርጎብኛል ብሎ ካመነ ባይሰራቸውም በአንዳንዱ ኺላፍ ሊኖር ይችላል፣ በመክፈሩ ባለመክፈሩ እንደ ሰላ፣ በሌላው ላይ ግን አይከፍርም ባይሰራቸው እንኳን። ስለዚህ በአላህ ከማመን ውስጥ አንዱ የሚገባው ምንድነው? አላህ በእኛ ላይ ፈርድ ያረገብንን ነገር ማመናችን ራሱ የቻለ ማመን ያለብን ነገር ስለሆነ ሰራነው አልሰራነው ሌላ ጉዳይ ነው። قال الإمام ابن باز رحمة الله تعالى عليه ومن الإيمان بالله سبحانه በአላህ Subhanahu ከማመን አንዱ ይገባል الإيمان ማመን بأنه እሱ خالق العالم የዓለም ሁሉ ፈጣሪ፣ ومدبر አስተናባሪ شؤونهم ጉዳያቸው፣ والمتصرف የሚያዟዙር فيهم በእነሱ ላይ بعلمه በእውቀቱ وقدرته በችሎታው كما يشاء አላህ ልክ እንደሻው እንደፈለገው Subhanahu የጠራው፣ وأنه እሱ مالك الدنيا والآخرة مالك ባለቤት ንጉስ ተቆጣጣሪ ባለስልጣን الدنيا والآخرة ዱንያንም አኺራንም፣ ورب العالمين የዓለማትንም ጌታ አጠቃላይ جميعا ሁሉ አጠቃላይ لا خالق غيره ፈጣሪ የለም ከሱ ውጭ ሌላ፣ ولا رب سواه ከሱ ውጭ ሌላ ጌታ የለም። وأنه እሱ እንደገና أرسل الرسل መላእክተኞችን እንደላከ፣ وأنزل الكتب ኪታቦችንም እንዳወረደ لإصلاح العباد ባሮቹ ለመስላሐቸው እንዲስተካከሉ ማለት ነው። ለመስተካከያቸው ዱንያቸውንም አኺራቸውን የሚያስተካክል ነገር ሁሉ አላህ አወረደ ኪታቦችን ለዛ ማለት ነው። ያው ከኪታቦች ማለት ነው አላህ Subhanahu Wa Ta'ala ያወረዳቸው ሲባል እንደ ተውራት፣ ኢንጂል፣ ዘቡር፣ ቁርአን። ያው እነዛ ሌሎች ሁሉ ምንድናቸው? ተሕሪፍ ነው፣ ተሽረዋል። ቁርአን ነው እስከ መጨረሻ ያለው አላህ Subhanahu Wa Ta'ala ከተሕሪፍ የጠበቀው። ኢና نحن نزلنا الذكر وإنا له لحافظون። فالله Subhanahu Wa Ta'ala ኪታቦችን ያወረደው ሰው ልጆች እንዲመሩ በዛ መስለሐቸውን እንዲያገኙ ነው፣ እንዲስተካከሉ። እንደገና ወዳዕወትህም ጥሪ እንዲደረግላቸው ኢላ ማ ፊህ ነጃቱሁም ወሰላሁሁም ዳዕዋ እንዲደረግላቸው ኢላ ማ ፊህ ወዳለበት ነገር ነጃቱሁም ነጃ መውጫቸው ወሰላሂህም መስተካከያቸው ፊል ዓጅል ወልአጅል ፊል ዓጅል ወልአጅል ዓጅል ቸኳላ ዱንያ ወልአጅል የሚዘገየው አኺራ ማለት ነው። በአኺራ ላይ ምን እንዲሆኑ በዱንያም በአኺራም ነጃ መስተካከልን እንዲያገኙ ነጃትህም ወሰላሂህም ፊል ዓጅል ወልአጅል አላህ Subhanahu Wa Ta'ala ለዚህ ብሎ ነው ኪታቦችን ያወረደው። ወአነሁ Subhanahu እንደገና እሱ አላህ የጠራው አምላክ ላ ሸሪከ ለሁ ተጋሪ እንደሌለው ፊ ጀሚዕ ذلك አጠቃላይ በዚህ ነገር ሁሉ በተጠቀሰው አሁን ባሳለፍነው ማለት ነው። አላህ Subhanahu Wa Ta'ala ጌትነቱን ዘረዘረ ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ። እንደገና መላእክተኞችን እንደላከ ኪታቦችን እንዳወረደ ሰዎች በመመሪያ የሚስተካከሉበትን ነገር ሁሉ እንዲይዙ እንደገና አላህ በእነዚህ ነገራቶች ሁሉ ተጋሪ እንደሌለው ብቸኛ እንደሆነ አላህ ልክ እንዳለው ይልና መረጃ ይጠቅሳል። ከማ ቃለ ተዓላ አላሁ ኻሊቁ ኩሊ ሸይ ወሁወ ዐላ ኩሊ ሸይን ወኪል። አላህ Subhanahu Wa Ta'ala ኻሊቁ ፈጣሪ ነው፣ ኩሊ ሸይ የሁሉ ነገር፣ ወሁወ እሱ ዐላ ኩሊ ሸይን በሁሉ ነገር ወኪል አላህ Subhanahu Wa Ta'ala ኃላፊ ነው፣ በሁሉ ነገር ላይ ተቆጣጣሪ ነው። وقال تعالى إن ربكم الله الذي خلق السماوات والأرض في 6 أيام። ጌታችሁ ነው አላህ الذي خلق ያ የፈጠረ السماوات والأرض ሰማያትና ምድር في 6 أيام በስድስት ቀናቶች ثم استوى على العرش ከዛ በመቀጠል አላህ استوى ከፍ አለ على العرش በዓርሹ ላይ በዙፋኑ ላይ كما يليق بجلاله በአላህ Subhanahu Wa Ta'ala እልቅና እንደሚገባው። يغشي الليل النهار يغشي ማለት ያላብሳል እንዲለብስ ያደርጋል። الليل ሌሊት፣ النهار ቀን። يطلبه ይጠይቀዋል حثيثا በፍጥነት። ይሄ ማለት ሌሊት ቀንን ይፈልገዋል በፍጥነት ማለት ነው። በተቃራኒም እንደዛው ቀን ሌሊትንም እንደዚሁ በፍጥነት ይፈልጋል፣ ማታም እንደዚሁ ቀንን በፍጥነት ይፈልጋል። ሲላበስ ማለት ነው፣ ሲዘዋወሩ ተከታታይ ናቸው ማለት ነው። አንዱ በአንዱ ላይ እየመጣ ይሸፍናል ማለት ነው። والشمس والقمر والنجوم مسخرات بأمره ፀሐይና ጨረቃ ደግሞ ከዋክብቶችም ሙሰኸራት ምንድነው? አላህ Subhanahu Wa Ta'ala እንዲገሩ ያደረጋቸው ቢአምሪሂ ማለት በአላህ ትእዛዝ። ወይላ አላህ ካላገራቸው እኮ እኛ ምንችላቸው አልነበሩም ማለት ነው። ና አላ ለሁ الخلق والامر አላ ለአላህ Subhanahu Wa Ta'ala ነው ስሙ الخلق والامر መፍጠርም والامር ነገርም ትእዛዝም። ተባረከላሁ ረቡል ዓለሚን በረካው የተሟላ የሆነ አላህ Subhanahu Wa Ta'ala ረቡል ዓለሚን የዓለማት ጌታ የሆነ። አሁን በዚህ እኛ ምን ተረዳን? አላህ Subhanahu Wa Ta'ala ጌታ እንደሆነ ለሁሉ ዓለማት ባጭሩ ምን እንላለን? አልሐምዱሊላህ ረቢል ዓለሚን። ከዛ እነዚህ ዝርዝር የተጠቀሱት እዛ ውስጥ ይካተታል ማለት ነው። ምን የተባለው መፍጠሩ፣ መረዘቁ፣ አላህ Subhanahu Wa Ta'ala ከፍ ዝቅ ማድረጉ፣ አጠቃላይ ዱንያንም አኺራንም ማስተናበሩ፣ አላህ እንደፈለገ ማዘዋወሩ ማድረጉ፣ ይህን ሁሉ አላህ Subhanahu Wa Ta'ala እናምናለን እሱ መሆኑ፣ እንደገና በዚህ ነገራቶች ብቸኛ መሆኑ፣ ሌላ በዚህ ነገር ላይ ተጋሪ እንደሌለው ወላሂ እየዘረዘረ ነው በቁርአኑ። ሁሉ ነገር ፈጣሪ ነው፣ በሁሉ ነገር ላይ ቻይ ነው። አላህ ነው ሰማያትና ምድሮችን አጠቃላይ የፈጠረ በስድስት ቀናቶች፣ ከዛም በአርሹ ላይ ከፍ አለ። ሌሊትን ቀን እንዲለብስ ያደረገ በፍጥነት እየፈለገው፣ እንዲሁ ፀሐይም ጨረቃ ከዋክብቶች በሱ ትእዛዝ እንዲገሩ ያደረገ በአላህ Subhanahu Wa Ta'ala ትእዛዝ እንደሆነ፣ ትእዛዝ የተባለው በሙሉ ለሱ ነው፣ መፍጠርም ለሱ ነው። አላህ በረካው የተሟላ የሆነ የዓለማት ሁሉ ጌታ። ፈተባረከላሁ ተባረከላሁ ረቡል ዓለሚን የዓለማት ጌታ።
فالله Subhanahu Wa Ta'ala በእነዚህ አያቶች ብቻ ሳይሆን በብዙ ቁርአን አያቶች ያሰብታል ጌትነቱን፣ ተግባራቶቹን፣ ስራዎቹን ብቸኛም እንደሆነ በዚህ ነገር በዚህ ማመናችን በአላህ ማመን ከሚለው ውስጥ ይገባል። አሁን ይሄን ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ ተውሂድ الربوبية የሚለውን በዝርዝር አመጣው ከምናምንባቸው። ይሄ እንደተባለው ባለፈው ደርስ ላይ በአንዳንድ ኪታቦች አንደኛ ክፍል ሆኖ ይገኝ ነበር። እዚህ ኪታብ ላይ በዚህ ሪሳላ ላይ ስንተኛ አድርጎ ነው የጠቀሰው? ሁለተኛ፣ አንደኛ፣ ስንተኛ አድርጎ ነው የጠቀሰው? ሁለተኛ አይደለም፣ ሶስተኛ አድርጎ ነው የጠቀሰው። ከምናምንባቸው በአላህ Subhanahu Wa Ta'ala ብሎ አንደኛ ኡሉሂያን ጠቀሰ። ሁለተኛ ምን ነበር ያየነው? አላህ በእኛ ላይ ምን ያደረገውን ፈርድ ያደረገውን ነገራቶች ማመናችን። ሶስተኛ ምን ብሎ ጠቀሰ? አሁን ተውሂድ ايش الربوبيان ዝርዝር ማለት ነው። قال ومن الإيمان بالله أيضا በአላህ Subhanahu Wa Ta'ala ከማመን በተጨማሪ አለ። ይሄ ስንተኛ ሊሆን ነው? ሶስተኛ አው ሁለተኛ ሊሆን ነው? ናም አራተኛ ሊሆን ነው። አራተኛ ሊሆን ነው። قال ومن الإيمان بالله أيضا الإيمان بأسمائه الحسنى። طيب ይሄኛው ክፍል እኛ በሌላ ኪታብ ላይ ስንቀራው ምን አይነት ክፍል ተብሎ ነበር ተሰይሞ የተነገረን? ተውሂድ ايش توحيد الأسماء والصفات የሚለውን ነው። ናም توحيد الأسماء والصفات። توحيد الربوبية ከሱ በፊት አየን። ከዛ በፊት ምን አየን? አላህ በእኛ ላይ ፈርድ ያደረገውን ማመን አለብን የሚለውን። ከዛ በፊት አንደኛው ተውሂድ الኡሉሂያ ማለት ነው። የአቀማመጥ ለውጥ ነው እንጂ ወይላ ራሱ ነው። قال ومن الإيمان بالله أيضا بالله كما من بتجماري الإيمان ما من نو بأسمائه الحسنى بالله سبحانه وتعالى ملكام سموች بأسمائه بالله سموች الحسنى መልካም የሆኑት አላህ ነው መልካም ያላቸው። ولله الأسماء الحسنى። قال وصفاته العليا وصفاته ባህሪያቶቹንም ጭምር እናምናለን። العليا العليا ምን ማለት ነው? ከፍ ያሉት በአላህ ባህሪያቶች ምን የሆኑት ከፍ ያሉት። الواردة الواردة የመጣች የሆነ في كتابه العزيز في كتابه በቁርአኑ العزيز የልቅና ባለቤት የሆነው አሸናፊ፣ والثابتة እንደገና የሰበተውንም ማለት ነው عن رسوله ከመላእክተኛው الأمين ታማኝ የሆነው። ይህን ስናሰብተኛ ምን አለን ሼኹ? من غير ከዚህ ውጭ ሆኖ ነው የምናሰብተው። ተሕሪፍ ሳናደርግ። ተሕሪፍ ምንድነው? አላህ ልክ እንዳለው በሌላ አያ ላይ يحرفون الكلمة عن مواضعه ይሄ እንግዲህ ቃላቶችን ከቦታ ያዘዋውራሉ አለ ይቀይራሉ ማለት ነው። ተሕሪፍ ማለት ደግሞ ማዕናውም ሊሆን ይችላል። ቃሉን ሳትቀይር ትርጉሙን ልትቀይር ትችላለህ። ቃልም ሆነ ማዕናውን ምን ሳትል ሳትቀይር ማለት ነው። من غير تحريف። قال ولا تعطيل። تعطيل ምንድነው? تعطيل ማለት ማራቆት ሳታራቆት ትርጉምም ማለት ነው ማዕና ወይ ደግሞ ቃሉን ራሱ ሳታራቆት። ወላ ተክይፍ። ተክይፍ ምንድነው? ሁኔታን ሳትሰጥ ማለት ነው። ይሄ ነው ሁኔታው፣ ይሄን ይመስላል፣ እንዲህ ነው ሳትል ማለት ነው። ወላ ተምሲል። ተምሲል ምንድነው? ምሳሌ ሳትሰጥ ሳታመሳስል ማለት ነው። እነዚህን አራት ነገራቶች ርቀን እናሰብታለን ማለት ነው። አላህ በቁርአኑ ያሰበተውን ነብዩ አለይሂ ሰላም ያሰበቱትን ስለ አላህ ስሞችና ባህሪያት። قال بل يجب በል እንደውም ግድ የሚሆነው አለ አንቱሚራ ልታሳልፍ ከማ ጃአት ልክ እንደመጣችው። በል እንደውም ግድ የሚሆነው ምንድነው? ልታሳልፍ ስለ አላህ Subhanahu Wa Ta'ala ባህሪያት በቁርአን በሐዲስ ይጠቀስ ያንን ልታሳልፈው ከማ ጃአት ልክ እንደመጣች ሳትጨምር ሳትቀንስ። ቢላ ከይፍን። ቢላ ከይፍን ማለት ቢላ ተኪፍ ብለን እንዳሳለፍ ነው ሁኔታን ሳንሰጥ። مع الإيمان ከማመናችን ቢማ ደለት عليه ባመላከተችው ነገር በዛ ላይ ቢማ ደለት ባመላከተችው عليه በዛ ነገር من المعاني ከነዛ ትርጉሞች العظيمة ትልቅ የሆኑት التي هي ያቺ እንዲህ የሆነችው أوصاف لله ለአላህ ባህሪያት የሆኑት يجب ግድ ነው ወስፉሁ አላህን መግለጽ ቢሃ በዛ አላህ ራሱን በገለጸበት على الوجه በዚህ መልክ ነው አላይቅ ተገቢ የሆነ به በሱ በአላህ من غير ከዚህ ውጭ አድርገን أن يشابهه خلقه أن يشابه خلقه من غير ከዚህ ውጭ አድርገን أن يشابه ሊመሳሰል خلقه ፍጥረታቱን ካለማመሳሰል ከፍጥረታቱ ጋር في شيء ማለት ነው በአንድም ነገር من صفاته ከባህሪያቶቹ كما قال تعالى الله ልክ እንዳለው ليس كمثله شيء وهو السميع البصير አላህ እንደሱ አይነት አንድም አምሳያ የለም እሱም ሰሚ ተመልካች የሆነ አምላክ ነው ይላል አላህ Subhanahu Wa Ta'ala። طيب አላህ Subhanahu Wa Ta'ala ከማመን አንዱ ምንድነው? በአላህ መልካም ስሞችና ከፍ ያሉ ባህሪያቶች ማመን ነው። ስናምን በምን መልኩ ነው የምናምነው? አራት ነገራቶችን ርቀን እናምናለን። ተሕሪፍ፣ ተዕጢል፣ ተክይፍ፣ ተምሲል። እነዚህን አራት ነገራቶችን ርቀን እነዚያ ነገራቶች እናምንባቸዋለን። ስናምንባቸው በቁርአንና በሐዲስ እንደመጡት እናሳልፋቸዋለን። ያዘሉትን ያመላከቱትን ማዕና እናሰብታለን። አላህ ይሄ ነው ባህሪ ካለ በዚያ ባህሪው ደግሞ እንገልጸዋለን። አላህ ራሱን ምን ባለበት በገለጸበት ማለት ነው። ይሄ ነው አጭሩ። ያንን ስናደርግ ግን እኛ አላህን ከፍጥረታቱ ጋር መመሳሰል የሚለውን ምን አድርገን ነው አጠቃላይ አርቀን ነው። والدليل على ذلك ايش؟ ليس كمثله شيء وهو السميع البصير። እንደገና በተጨማሪ ምን ደሊል አለን? وقال الله عز وجل فلا تضربوا لله الأمثال ለአላህ አትስጡ። فلا تضربوا አትስጡ ማለት ነው። لله ለአላህ الأمثال ምሳሌዎች ማለት መመሳሰልን ማለት ነው። إن الله يعلم وأنتم لا تعلمون አላህ ያውቃል እናንተ ግን አታውቁም። ምሳሌ አትሰጥም ለአላህ Subhanahu Wa Ta'ala አታመሳስለውም ማለት ነው። فالله Subhanahu Wa Ta'ala የጠራ ነው፣ ግን አላህ ምንድነው? ሰሚ ተመልካች ነው። ስለዚህ እኛ ምን እናሰብታለን? አላህ ያሰበተውን እናሰብታለን ካለመመሳሰል። በአጭሩ እንደዛ እንላለን። ልክ አላህ እንዳለው ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ البصير። በአጭሩ ደግሞ ምን እንይዛለን? አላህ መስማቱን አላህ መመልከቱን እናሰብታለን። ይሄ ደግሞ ሰው ሁሉ የሚስማማበት አላህ መስማቱን መመልከቱን ካሰበትን ሰው ልጅም ይሰማል ይመለከታል። ይሄ የታወቀ ግን ይሄ ማንኛውም ሰው ልጅም እኮ ይሰማል ይመለከታል፣ አላህ እኮ ሰሚ ተመልካች ነኝ ብሏል፣ አልተመሳሰለም ወይ ብትለው ምንድነው የሚልህ? ሞኝ ነህ ወይ ይላል። እንዴት እንደዚህ ትላለህ? የአላህ መስማት የአላህ መመልከት እንደ ሰው ልጅ አረከው ወይ? አላህ Subhanahu Wa Ta'ala በሚገባው ለሱ ይሰማል ይመለከታል። ሰው ልጅ ደግሞ እንደ ደረጃው እንደ ፍጡር መሆኑ ያክል ነው የሚሰማው የሚመለከተው ይላል። መመሳሰልን ምን እያደረገ ነው ያለው? እያራቀ ነው ያለው። አላህ ልክ እንዳሰበተውና እንዳራቀው ለይሰ ከሚስሊሂ ሸይኡን ብሎ አላህ አራቀ። ከሱ ጋር መመሳሰል አንድም ነገር የለም። እንደገና ሰበተ ምን አለ? ወሁወ ሰሚዕ አልበሲር አለ። ስለዚህ እኛ ስናሰብት ካለመመሳሰል በመስማቱና በመመልከቱ ላይ ደግሞ ሰዎች ግራ የማይጋቡ ከሆነ በሌላም ነገር በሰበተው ሁሉ እንደዛው ለይሰ ከሚስሊሂ ሸይ አላህ በሌላም ቦታ ላይ ያሰበተውን ከማስበት ጋር ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም በል የዳሁ መብሱጠታን። አላህ Subhanahu Wa Ta'ala ስለራሱ የዘረዘረውን የተናገረውን ነብዩ አለይሂ ሰላቱ ወሰላም በሐዲስ الصفات ላይ የተናገሩትን ሁሉ በዚህ መልኩ እንይዛለን ማለት ነው። ይሄ ደግሞ ምን ይሆናል? ግልጽ የሆነ መሰረትና መረጃ ሆኖ ለማንኛውም ሰው ግልጽ የሚያደርግለትና የሚያስተምረው ነገር ይሆናል። ወይላ መመሳሰልን ያስይዛል እያሉ ብዙሃን የጠመሙ በፊት የቆዩ አሁንም በዚህ ጊዜ ያሉ ሰዎች ችግራቸው ይሄ ነው። መመሳሰልን ያስይዛል። በዚያ ምክንያት ወደ ሌላ ሌላ ትርጉም አሰጣጥ እንደገና ማዕና የለውም ብለው ቃልን ማስበት ወይ ቃሉን እስከነ ማዕናው ማራቅ ይነበባል ብቻ እያሉ ወይ ደግሞ የተለያየ የሆነ ንግግርን እያመጡ ብቻ መመሳሰልን እንራቅ እያሉ ካለማወቅም በማወቅም ጥመት ላይ ይወድቃል። አህሉ ሱና ወልጀማዓ ግን መመሳሰልን ያርቃሉ። ምን የለም፣ ተሕሪፍ የለም፣ تعطيل የለም፣ ተክይፍ የለም፣ ተምሲል የለም። ለይሰ ከሚስሊሂ ሸይ ወሁወ السሚዑ البصير። አላህ ያሰበተውን እንደዚህ አይነት የሆኑ በሌላ ቁርአን አያቶች ላይ ነብዩ አለይሂ ሰላም ያሰበቱትን ያሰብታል። በዚህ ነጃ ይወጣል አንድ ሰው በባብል አስማ ወሲፋት ላይ። ካለበለዚያ ግን መመሳሰልን ያስይዛል እያለ የሚዋልል ከሆነ ወደ ሌላ ሌላ አመለካከቶች ይገባል። ምናልባት አላህ ይጠብቀንና ወደ ጀህሚያ፣ ወደ ሙፈውዳ፣ ወደ ሌላ ሌላ አመለካከቶች ሊሄድ ይችላል። ወይ ደግሞ ከፊል እናሰብታለን ከፊል አናሰብትም ወደ ማለትም ሊሄድ ይችላል። ከዛ በኋላ ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ የአህል ሱና ወልጀማዓ ዐቂዳ በዚህ ዙሪያ ላይ በአስማ ወሲፋት ዙሪያ ላይ ምን እንደሆነ ሲያመጣ ምን ይላል? وهذه عقيدة أهل السنة والجماعة። ይህ አሁን ያስቀመጥነው በባብ الأسماء والصفات ላይ የአህል ሱና ወልጀማዓ ዐቂዳ ነው አለ። وهذه ሲለን ይቻላል የትኛው ይቺ አሁን ያሳለፍነው ማለት ነው። አሁን ያሳለፍነው ምን የሚለው ومن الإيمان بالله أيضا በአላህ ከምናምንበት አንዱ ያለውን በአስማ ወሲፋት ላይ የተናገረው هي እሷ ነች عقيدة أهل السنة والجماعة የአህል ሱና ወልጀማዓ ዐቂዳ እምነት ነች አለ። من أصحاب رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام ባልደረቦች والتابعين لهم بإحسان ከነቢዩ عليه الصلاة والسلام ባልደረቦች والتابعين له ተከታይ የሆኑ له ሳይሆን ለሁም ነው መባል ያለበት፣ ይስተካከል በርታ። والتابعين لهم بإحسان ተከታይ የሆኑት ለነሱ በመልካም ማናቸው ለነሱ ተከታይ ለሰሃቦች ማለት ነው። የነቢዩ አለይሂ ሰላቱ ወሰላም መልእክትን ሲቀበሉ ሰሃቦች ዐቂዳቸው ይሄ ነው የነበረው። በመልካም የተከተሏቸው ደግሞ አይማዎች እምነታቸውም ይሄ ነው አለ። እነዚያ እነማን ናቸው? وهي التي نقلها وهي እሷ ነች التي ያቺ نقلها ያስተላለፋት الإمام የተባለው አቡል ሐሰን አልአሽዓሪ رحمه الله الإمام አቡል ሐሰን አልአሽዓሪ رحمه الله። ለምንድነው ይሄን ኢማም ለይቶ ኢብኑ ባዝ የጠቀሰው? ምክንያቱም አሽዓሪያ መዝሀብ ተከታዮች በዚህ ኢማም ላይ ተንጠልጥለው ነው በአስማ ወሲፋት ላይ ያላቸውን አመለካከት ይሄ ነው ብለው የሚያቀርቡት። ሰባት የሆኑ ስሞችና ባህሪያት እናሰብታለን ሌላውን አናሰብትም የሚሉት በዚህ ኢማም ላይ ተንጠልጥለው ነው። ምክንያቱም ይህ ኢማም መጀመሪያ ይህን አመለካከት ይዞ ነበር። ከዛ በኋላ ተውበት አድርጎ ወደ አህለ ሱና ወልጀማዓ ዐቂዳ ስለተመለሰ ነው። በዛ ምክንያት ለይቶ ኢማም ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ የሱን ዐቂዳ በአስማ ወሲፋት ከዛ በኋላ ተመልሶ የያዘውን ተውበት ያደረገውን ስላስተላለፈ እሱ ያስተላለፈልን ብሎ ይጠቅሳል ማለት ነው። التي نقلها الإمام أبو الحسن الأشعري رحمه الله في كتابه በዚህ كتابه المقالات የሚለው عن أصحاب الحديث وأهل السنة። المقالات يعني قولوች፣ አባባሎች፣ ንግግሮች ማለት ነው። عن أصحاب الحديث ከሐዲስ ባልተቤቶች የሚተላለፍ وأهل السنة ከአህል السنة ከሆኑትም እንደገና ምን ይላል? ونقلها غيره ያስተላለፋትም የሆነ ከሱ ውጭ ሌላ ከአቡል ሐሰን አልአሽዓሪ ውጭም የሆነ ማለት ነው። من أهل العلم والإيمان ከአህል العلم والإيمان ከሆኑት ማለት ነው። ከእውቀትና ከኢማን ባልተቤቶች የሆኑ። ለምን ሌሎችን አልጠቀሰም? ለምን እሱን ጠቅሶ ሌሎችም አሉ አለ? በልዩ ሁኔታ ስለፈለገው ማለት ነው። እንደገና እንዳይወዛገብ ነው። አንድ ሰው አቡል ሐሰን አልአሽዓሪ ይሄ ነው አቋሙ ብሎ የድሮ አባባሉን አምጥቶ አንዱ ሊያሳይህ ይችላል፣ ያወዛግብሃል። ግን አንተ ይሄን ካወቅ አይ ተመልሷል ብለህ ይሄን ቀውልን ምን ትላለህ ታስቀምጣለህ ማለት ነው። طيب አቡል ሐሰን አልአሽዓሪም ይሁን ከሱ ውጭ ያሉ ታላላቅ የሆኑ ኢማሞች የአህል ሱና ወልጀማዓ ዐቂዳን የሰሃባ ተከታይ የሆኑ ታላላቅ ኢማሞችን አመለካከት አስተላልፈዋል። እስኪኒ ከተላለፈው ከዛ ምን ይላል ኢብኑ ባዝ? قال الأوزاعي رحمه الله ኢማሙ አልአውዛዒ ምን ብሏል? سئل الزهري ومكحول ኢማሙ ዙህሪና መክሑል የተባሉት ተጠየቁ عن آيات الصفات ስለ አስማ ወሲፋት ቁርአን አያቶች فقال ምን አሉ? أمروها كما جاءت أمروها አስተላልፏት كما جاءت ልክ እንደመጣች አትጨምሩባት አትቀንሱባት አሉ። ያው ይሄን አባባል ምናልባት ሹብሃ አድርገው ሙፈውዳዎች ሊጠቀሙ ይችላሉ። أمروها كما جاءت ልክ እንደመጣች አስተላልፏት ማዕና አትስጧት ብለው ነው እነሱ ትርጉም የሚሰጡት። ግን እንደዛ አይደለም። እንደመጣች አስተላልፉ ማለት እንደመጣች ያዙ ማለት ነው። አሳልፏት እንደመጣች አትጨምሩ አትቀንሱ ማለት ነው። وقال الوليد بن مسلم رحمه الله سئل مالك والأوزاعي ኢማሙ ማሊክና አውዛዒ ተጠየቁ አለ። والليث የተባለው ኢብኑ ሰዕድ وسفيان الثوري የተባለው رحمهم الله አላህ ይዘንላቸው عن الأخبار ስለነዚያ ወሬዎች የተላለፉ الواردة የመጡት في الصفات በአላህ ባህሪያት فقالوا جميعا አጠቃላይ ሁሉም ምን አሉ? أمروها كما جاءت بلا كيف አስተላልፏት ልክ እንደመጣችው بلا كيف ሁኔታ ሳትሰጡ ማመሳሰልን ርቃችሁ። وقال الأوزاعي رحمه الله ኢማሙ الأوزاعي እንደገና ምን አለ? كنا والتابعون متوافرون። كنا ነበረን፣ والتابعون ታቢዑን እነማን ናቸው? የሰሓባ ተከታዮች። متوافرون ማለት በጣም ብዙ ነበረን። نقول እንላለን ያኔ ከአቋማችን إن الله سبحانه على عرشه አላህ የጠራው ጌታ በዓርሹ ላይ ከፍ ብሏል። ونؤمن እናምናለን بما ورد የመጣውን في السنة من الصفات في السنة በነብዩ عليه السلام ሐዲስ من الصفات ከአላህ ባህሪያት እናምንባቸዋለን። እንደገና ولما سئل በተጠየቀ ጊዜ ረቢዓቱ ብን አቢ አብዱራህማን የተባለው ሸይኹ ማሊክ رحمه الله የኢማሙ ማሊክ ሼኽ ነው፣ አላህ ይዘንለት رحمة الله عليهما አላህ ይዘንላቸው፣ የአላህ እዝነት በሁለቱ ላይ ይውረድ። عن الاستواء ስለ ኢስቲዋ ተጠየቀ። ኢስቲዋ ምንድነው? الرحمن على العرش استوى። استوى እንዴት ነው ኢስተዋ ተብሎ ሲጠየቅ قال الاستواء غير مجهول። استواء ማለት غير مجهول አላህ Subhanahu Wa Ta'ala ከፍ ብሏል የሚለው استوى የሚለውና ካለመታወቅ ውጭ ነው፣ ይታወቃል ማለት ነው። والكيف غير معقول ሁኔታው ደግሞ غير معقول ማለት ማዕቅል ልናደርገው ልናስተውለው ያንን ነገር ከዛ ውጭ غير ከዛ ውጭ ነው። ማዕቁል በአይምሯችን ልንደርስበት ልናቀው ከመሆን ውጭ ነው አለው። ومن الله الرسالة ከአላህ ዘንድ ምን እንይዛለን አለው? الرسالة መልእክት፣ بمعنى ከአላህ ዘንድ የተላለፈልን መልእክት እንይዛለን። وعلى الرسول በመላእክተኛው ላይ ደግሞ البلاغ المبين البلاغ ማድረስ المبين ግልጽ የሆነውን ብቻ ነው። وعلينا በእኛ ላይ التصديق አለው፣ በእኛ ላይ ደግሞ ማመን ነው፣ እውነት ብሎ መቀበል ነው አለው። በዚህ መልኩ ነው ስለ አላህ ስሞችና ባህሪያት የምንይዘው ብሎ መልስ ሰጠው ማለት ነው። እንደገና ወለማ ሱኢለ الإمام مالك رحمه الله ኢማሙ ማሊክ አላህ ይዘንለት ስለዚህ ደግሞ ድጋሚ ሲጠየቅ ራሱ የዛኛው ተማሪ ማለት ነው፣ አሁን ያሳለፍነው የረቢዓ ኢብን አቢ አብዱራህማን የተባለው ሼክ ማሊክ رحمه الله እሱም ኢማሙ ማሊክ ሲጠየቅ ስለዚህ ነገር عن ذلك قال الاستواء معلوم استواء አላህ በዓርሹ ላይ ከፍ ማለቱ የሚታወቅ ነው። والكيف مجهول كيف ሁኔታው ደግሞ የማይታወቅ ነው። والإيمان به واجب በዚህ ማመን ግን ግድ ነው። والسؤال عنه بدعة ነው። ስለዚህ መጠየቅ ራሱ ቢድዓ ነው። ይሄ የሚያሳየው ምንድነው? አላህ Subhanahu Wa Ta'ala ስለ ስሞቹና ባህሪያቶቹ በቁርአኑ ሲናገር ነብዩ አለይሂ ሰላቱ ወሰላም ያንን ያስተላለፉት ራሳቸው ናቸው ለሰሃቦች ሲያስተላልፉ ያንን ቁርአን እነዚያን አያቶች ገና ከራሳቸውም ጨምረው ደግሞ ስለ አላህ ባህሪያት ሲናገሩ ሰሃቦች ምን አይነት እምነት ያዙ፣ እንደገና የሰሃቦች ተከታዮች ምን እምነት ያዙ፣ አሁን የምናየውና የምናነበው ማለት ነው። ከዛ በኋላ ምን ይላል ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ ثم قال للسائل ከዛ ኢማሙ ማሊክ ለጠያቂው ምን አለው? ما أراك إلا رجل سوء እኔ አላይህም ኢላ እንዲህ ብትሆን እንጂ رجل سوء ክፉ የሆንክ ሰው ነህ አለው። وأمر به فأخرج ከዛ አዘዘ በሱ እንዲወጣ አደረጉት። فأخرج ከዛ እንዲወጣ አደረጉት፣ አባረሩት ማለት ነው። ይሄ ምንድነው? ኢማሙ ማሊክ ረህመቱላሂ ተዓላ ዐለይሂ ሰውየውን ስላወቀው ነው፣ ስለተረዳው ነው፣ ታወቀው ማለት ነው ክፉ የሆነ ሰው ሸረኛ መሆኑን። ወኢላ ስለዚህ የጠየቀ ሰው ሁሉ ሸረኛ ነው ማለት አይደለም። ስለዚህ የጠየቀ ሰው ሁሉ ክፉ ነው ማለት አይደለም። ጃሂል የሆነ ሰው ምን ሊል ይችላል? ሊጠይቅ ይችላል። ሐቅ ፈላጊ ሆኖ ሊጠይቅ ይችላል። ግን ከዚህም ውጭ የሆነ ሌላ ቀለል ያሉ የሆኑ ትምህርቶች እኛ እንደምንላቸው በዛ ዙሪያ ላይም ሊጠይቅ ይችላል። አንድ ሰው ግን ክፉ ሊሆን ይችላል። ክፉ መስለህ ትታየኛለህ ብሎ መናገርም ይቻላል ማለት ነው። ከቻለ አንድ ሰው የራሱ ደግሞ ቦታም ቤቱም ከሆነ ያ ሰውዬ ለሸር ከመጣ ሊያስወጣው ይችላል። እኛ ከዚህ የምንይዘው ትልቁ ትምህርት ምንድነው? አላህ Subhanahu Wa Ta'ala ስለ ስሞቹ ስለ ባህሪያቶች በቁርአንና በሐዲስ የተናገራቸው አኢመተል ኢስላም የእስልምና ታላላቅ የሆኑ አይማዎች ዐቂዳቸው ይሄ ነው። قال وروي هذا المعنى عن أم المؤمنين أم سلمة رضي الله عنها وروي ተወርቷል هذا المعنى ይህ ትርጉም በዚህ አባባል በዚህ አገላለጽ عن أم المؤمنين أم سلمة ከተባለችው رضي الله عنها ይህን ማለቷ በዚህ ማዕና ማስቀመጧ ማለት ነው። وقال الإمام أبو عبد الرحمن عبد الله بن المبارك رحمة الله عليه ይህ ታላቅ የሆነው ኢማም ደግሞ ምን ብሏል? نعرف ربنا እናውቃለን ጌታችን سبحانه የጠራው بأنه እሱ فوق በላይ እንደሆነ سماواته ከሰማያቶቹ على عرشه በዙፋኑ ላይ ሆኖ بائن من خلقه بائن ማለት የተለየ من خلقه ከፍጥረታቱ የት ሆኖ አላህ ተለይቷል? ከፍጥረታቱ በአርሹ ላይ ሆኖ ተለይቷል ከፍጥረታቱ። አላህ Subhanahu Wa Ta'ala በአካሉ ደረጃ ከፍ ብሏል በአርሹ ላይ የተለየ ነው ከፍጥረታቱ። ምክንያቱም ምን ይላሉ እነዚያ ሁሉልያ አላህ Subhanahu Wa Ta'ala ከፍጥረታቱ ጋር ሰፍሯል ይላል። አላህ ተላብሷል በምድሩ ላይ ይላል። ከሁሉ ነገር ጋር ተቀላቅሏል ይላል። ሁሉ ነገር አላህ ነው፣ አላህም ሁሉ ነገር ነው ይላል። እኔም አላህ ነኝ፣ አላህም እኔ ነኝ ይላል። የምታየው ነገር ሁሉ አላህ ነው፣ አላህም እሱ ነው ይላል። ወላ ሐታ እነዛ ቆሻሻ የሆኑ ነገራቶችን ማለት ነው። እነዛ ሁሉልያ አላህን በሁሉ ነገር ላይ ያሰፈሩ ማለት ነው። ይህን አመለካከት በማየት እንደ አብዱላህ ኢብኑ አልሙባረክ ረሂመሁላህ ረድ ለማድረግ የአህል ሱና ወልጀማዓ ዐቂዳ ለመለየት ምን ጨመሩ? አላህ በአርሹ ላይ ነው ከማለት ሌላ ባኢኑን ሚን ኸልቂህ። ግልጽ ሆነላችሁ? ባኢኑን ሚን ኸልቂህ ማለቱ አያስፈልግም ነበር። አንድ ሰው ይሄን አመለካከት የሁሉልያ ከሌለበት ማለት አያስፈልግም። ግን እነሱ ለምን ይላሉ? ይሄ አመለካከትን ለማስወገድ ሲሉ ማለት አላህ ከፍጥረታቱ ምን ያለ ነው? የራቀ የተለየ ነው፣ በአርሹ ላይ ከፍ ብሏል። قال ابن باز رحمة الله تعالى عليه وكلام الأئمة የነዚያ ታላላቅ አኢማዎች ንግግር አለ في هذا الباب በዚህ ባብ ላይ كثير جدا كثير جدا በጣም ብዙ ነው አለ። لا يمكن አይመችም نقله ማስተላለፋችን في هذه العجالة በዚህች ችኮላ አለ። ومن أراد الوقوف የፈለገ ካለ መቆምን ማየትን በደንብ على كثير من ذلك ብዙ በሆነው ከዚህ መረጃ فليراجع مراجعة ያድርግ ይመልከት ما كتبه የጻፈውን علماء السنة የሱና ዑለማዎች في هذا الباب በዚህ ባብ በዚህ ዙሪያ አርእስት ማለት ነው። مثل ለምሳሌ ለና كتاب السنة የተባለው ለማን ነው? لعبد الله بن الإمام أحمد። وكتاب التوحيد የተባለው ለማን ነው? للإمام الجليل محمد بن خزيمة። للإمام ለዚህ ታላቅ ለሆነው ኢማም الجليل ማለት የላቀው ማለት ነው፣ ስሙ አይደለም። ሙሐመድ ኢብኑ ኹዘይማ ነው ስሙ። وكتاب السنة የተባለው لأبي قاسم اللالكائي الطبري የተባለው እንደገና وكتاب السنة በሚል አርእስት ራሱ لأبي بكر بن أبي عاصم የተባለው እንደገና በተጨማሪ وجواب شيخ الإسلام የሸይኽ الإسلام ኢብኑ ተይሚያ መልስ የሰጠበት ለዚያ ጥያቄ لأهل حماة ሑማት ለሚባሉ አህል ማለት ቤተሰብ ለዛ ነዋሪ ለሆኑ ሰዎች ህዝቦች ማለት ነው። ሑማ ለሚባሉ ኪታቡ ምን በመባል ይታወቃል? አልፈትዋ አልሐመዊያ ይባላል። አልፈትዋ አልሐመዊያ ሸርሕም አድርገውታል የተወሰኑ ዑለማዎች። قال وهو جواب عظيم ከሼኽ الإسلام ኢብኑ ተይሚያ ለነዛ ለሑማት ነዋሪ ለሆኑት የሰጠው መልስ ትልቅ የሆነ መልስ ነው አለ። كثير الفائدة ፋይዳው በጣም ብዙ የሆነ قد أوضح فيه በርግጥ አብራርቶ ገልጾ ጨርሷል። فيه በዚያ መልሱ ላይ በዚያ ኪታቡ رحمه الله አላህ ይዘንለት عقيدة أهل السنة የአህል ሱናን ዐቂዳ አብራርቶ በዚያ ኪታቡ ላይ አስገኝቷል አለ። ونقل አስተላልፏል فيه በዚያ ፈትዋው الكثير ብዙ من كلامهم ከንግግራቸው والأدلة መረጃዎችንም الشرعية ሸሪዓው የሆኑት والعقلية በዐቅል ደረጃ በአእምሮ ደረጃ ደግሞ ሰው ልጅን የሚያሳምኑ የሆነ على صحة ትክክለኛ ለመሆኑ ما قاله የተናገረው أهل السنة وبطلان باطل መሆኑ ما قاله የተናገረው خصومهم የነሱ ተቃራኒ ወገን የሆኑ። وهكذا እንደዚሁ በተጨማሪ አለ رسالته የኢብኑ ተይሚያ ሪሳላ الموسومة እንዲህ ተብላ የተሰየመችው بالتدميرية الرسالة التدمرية ወይንም ተድሚሪያ በሚለው ማለት ነው። لأهل تدمر ተድሙር ለተባሉ ነዋሪዎች የላከላቸው ሪሳላ ማለት ነው። فقد بسط በርግጥ بسط ማለት ዘርግቷል አስፍቷል ማለት ነው። المقام በዚያ ቦታ ላይ ያለውን ትምህርት ማለት ነው። ወበየነ ግልጽ አድርጓል فيها በሷ ላይ عقيدة أهل السنة የአህል ሱና እምነትን بأدلتها በመረጃዋ النقلية والعقلية። النقلية ማለት የተላለፈ የሆነው ከቁርአን ከሐዲስ፣ والعقلية ማለት በአይምሮ ደረጃ አሳማኝ የሆነው፣ والرد على المخالفين እንደገና መልስ በመስጠትም በነዛ ተቃራኒ በሆኑ ሙኻሊፎች بما يظهر ግልጽ በሚያደርግ ሁኔታ الحق ሐቅን ويدمغ الباطل ባጢልን ደግሞ يدمغ እናንተ ጋር አንድ ነጥብ ይቀረዋል መሰለኝ፣ አይን አርጎታል፣ ገይን አርጎት አንድ ነጥብ ጨምሩበት። ምን ይሆናል? ويدمغ الباطل ባጢልን ምን ያደርገዋል? ያኒ ይመተዋል፣ ያጠፈዋል ማለት ነው። አላህ ልክ እንዳለው بل نقذف بالحق على الباطل فيدمغه እና የሰው ልጅ ጭንቅላት ምን ይባላል? ዲማግ ይባላል። ዲማግ የባጢልን ሐቅ ማለት ነው። የባጢልን ዲማግ ይመታል ማለት ነው። ከዛ አናቱን ይመታውና ምን ይለዋል? ውድቅ ያደርገዋል ማለት ነው። بل نقذف بالحق على الباطل فيدمغه። فالله سبحانه وتعالى ሐቅን ይልካል ባጢልን ለማስወገድ ማለት ነው። ባጭሩ እንደዛ ነው። ወኢብኑ ተይሚያ ረሂመሁላህ በዚህ ሪሳላው ሲያስተላልፍ ማለት ነው ሲያብራራ ሐቅን ግልጽ አደረገ። በምን መልኩ? ባጢልን በሚያስወግድ መልኩ። لكل ለሁሉ አለ من نظر፣ من نظر ማለት ላየ፣ ምን ላየ ነው? የኢብኑ ተይሚያ ሪሳላ ኪታብ ላየ ማለት ነው። في ذلك በዚህ ጉዳይ من أهل العلم ከአህል العلم بقصد صالح بقصد በንያ صالح በሆነ ورغبة ክጃሎት ኑሮት في معرفة الحق ሐቅን በማወቅ በመፈለግ ማለት ነው። በዚህ ንያ ከሆነ ያኔ ይሄ ነገር ግልጽ ይሆንለታል አለ። ከዛ በኋላ ኢብኑ ባዝ ወደ ማብራሪያ ይገባና ምን ይላል? وكل ሁሉ من خالف أهل السنة أهل السنة يخالف فيما اعتقدوا ባመኑት في باب الأسماء والصفات በአስማ ወሲፋት ባብ ትምህርት ላይ فإنه يقع ነገሩ እኮ ይወድቃል ያ ሰው ولا بد አይቀርም ይሆናል في مخالفة الأدلة አዲላዎችን በመኻለፍ النقلية والعقلية። النقلية ማለት ነቅል የተደረጉት የተላለፉት ከቁርአንና ከሐዲስ፣ والعقلية ማለት በአይምሮ ደረጃ አሳማኝ የሆኑት ትክክለኛ የሆኑት مع التناقض ያውም ይሄን ከመኻለፉ ጋር ብቻ ሳይሆን مع التناقض ነው አለ ከመጋጨት ጋር ነው። الواضح ግልጽ የሆነው في كل በሁሉ ما يثبته وينفيه ሰውየው በሚያሰብተውም ይሁን በሚያርቅ። የአህለ ሱና ወልጀማዓ ዐቂዳን የኻለፉ ሰዎች በመኻለፋቸው አንድ ቁርአንና ሐዲስን ይኻልፋሉ። ለዓቅል ለአይምሮ ደግሞ ትክክለኛ ግልጽ የሆነውን መረጃ ጭምር ይኻልፋሉ። ገና ደግሞ የተጋጩ ይሆናሉ በሚያሰብቱት፣ ገና የተጋጩ ይሆናሉ በሚያርቁት። ምክንያቱም ማራቅ አለብን ብለው በተቃረኑት ነገር ሁሉንም ማራቅ ሊያስይዝባቸው ማስበት የሚባለው ነገር ላይኖር ነው። አላህን Subhanahu Wa Ta'ala አምላክነቱን ራሱም ሊያሰብቱ ነው። አላህ መኖሩንም ላያሰብቱ ነው ማለት ነው። ሊያሰብቱ ነው አልኩ ላያሰብቱ ማለት ነው። እንደገና ባሰበቱት ነገር ደግሞ ሊያስይዝባቸው ነው። ሌላውንም ሁሉ ምን ሊሉ ሊያሰብቱ ማለት የተጋጩ ሆነው ይገኛል። አይቀሪ ነው። ቁርአንና ሐዲስን ይጋጫሉ፣ ከራሳቸውም ጋር ይጋጫሉ ማለት ነው። ብንጨርሰው አይሻልም? وكل من خالف أهل السنة فيما اعتقدوا يخالف ሁሉ أهل السنة በአመኑት ነገር في باب الأسماء والصفات በሆነው فإنه ነገሩ እኮ يقع ይወድቃል ولا بد አይቀርም ይሆናል في مخالفة በመኻለፍ الأدلة እነዚያ መረጃዎች النقلية والعقلية የተባሉት مع التناقض ያውም ከመጋጨቱ ጋር الواضح ግልጽ የሆነው في كل በሁሉ ما يثبته وينفيه በሚያሰብተውም በሚያርቀውም ይሁን ያ ሰው የኻለፈው። أما أهل السنة والجماعة أهل السنة والجماعة ما فأثبتوا أثبتوا كل الله لله سبحانه لله سبحانه ما أثبته الله يثبته لنفسه لراسه في كتابه الكريم بتكبره قرآنه أو أثبته له وينم يثبته يهون لسو رسوله ملاكتنيو محمد صلى الله عليه وسلم في سنته بسنته الصحيحة. الصحيحة مالت ትክክለኛ የሆነች ضعيف ያልሆነ ሐዲስ ማለት ነው። إثباتا ማስበትን አሰበቱ بلا تمثيل ካለማመሳሰል ونزهوه አላህንም አጠሩት سبحانه የጠራው የሆነ عن مشابهة ከመመሳሰል خلقه ፍጥረታቱ تنزيها ማጥራትን بريئا የጠራ የሆነ من التعطيل ከማራቆት ففازوا እድልን አገኙና ዳኑ بالسلامة ሰላምን ማግኘት من التناقض ከመጋጨት وعملوا እንደገና ሰሩ بالأدلة በመረጃዎች كلها ሁሏ وهذه እቺ سنة الله سبحانه የአላህ ልምዱ ነው سبحانه وتعالى في من تمسك አጥብቆ በያዘ بالحق በሐቅ الذي بعث به رسله የላከ የሆነ በዚያ መላእክተኞቹን በዚያ አጥብቆ የያዘ አላህ ልምዱ ነው እንዲህ ሊያደርገው ማለት ነው። ወበዘለ ውስዐሁ ወበዘለ ማለት የለፋ የገፋ ነገሩን ውስዐሁ የሰፋውን ያክል في ذلك በዚህ ጉዳይ ላይ ሐቅን ለማግኘት አላህ ይወፍቀዋል ማለት ነው። ወአኽለሰ ሊላህ እንደገናም ለአላህ ያጠራ ንያውን في طلبه በጥያቄው በሚፈልገው አይወፍቀሁ አላህ ሊወፍቀው للحق ለሐቅ ويظهر አላህ ግልጽ ሊያደርግ حجته መረጃውን كما قال تعالى አላህ ልክ እንዳለው بل نقذف بالحق على الباطل فيدمغه فإذا هو زاهق بل نقذف በል እንደምንወረውራለን بالحق በሐቅ على الباطل በባጢል ላይ فيدمغه አናቱን ይመታዋል ያጠፋዋል فإذا هو زاهق ከዛ ምን ሆኖ ይገኛል? زاهق ተወጋጅ ሆኖ ጠፊ ሆኖ። وقال تعالى ولا يأتونك بمثل አላህ ምን አለ? ولا يأتونك ወደ አንተ እኮ አይመጡህም بمثل በአንድም አምሳያ إلا جئناك እኛ ወደ አንተ جئناك ብንመጣህ بمعنى ብናወርድልህ ወህይ ማለት ነው። بالحق በሐቅ ብንመጣህ እንጂ وأحسن تفسيرا በተሻለ መልካም በሆነ ደግሞ ተፍሲርን። وقد ذكر الحافظ ابن كثير رحمه الله في تفسيره ابن كثير الله ይዘንለት በተፍሲሩ ላይ المشهور የሚታወቀው የሆነው በዚያ ቦታ ላይ አውስቷል። عند كلامه እዚህ ቦታ ላይ በተናገረው በዚህ ንግግሩ ዘንድ على قول الله عز وجل الله سبحانه وتعالى እንዲህ ብሎ በተናገረው إن ربكم الله الذي خلق السماوات والأرض አላህ እኮ ጌታችሁ ያ የፈጠረ የሆነ ሰማያትና ምድር في ستة أيام በስድስት ቀናቶች ثم استوى على العرش ከዚያም ከፍ ያለ በአርሹ ላይ كلاما حسنا መልካም የሆነ ንግግር አስተላልፏል። في هذا الباب በዚህ ባብ ላይ يحسن መልካም ይሆናል نقله ማስተላለፋችን ها هنا እዚህ ቦታ ላይ لعظم فائدته ፋይዳው በጣም ትልቅ ስለሆነ ይላል ኢብኑ ባዝ። እንግዲህ ምክንያት እየነገረን ነው የኢብኑ ከሲር ንግግርን የሚያስተላልፍበትን። በዚህ ቁርአን አያ ዘንድ እሱ ሲተረጉም የተናገረው ንግግር አለ። ያን ንግግር ማስተላለፋችን ትልቅ ፋይዳ ስላለው መልካም ሆኖ ታይቶኛል አለ። ከዚያ ምን ይላል? قال رحمه الله አላህ ይዘንለት እንዲህ ብሏል። ما نصه አለ። ما نصه ማለት እንዲህ ሆኖ የተጠቀሰው በጥቅሱ ላይ የተገኘው للناس አለ ኢብኑ ከሲር رحمه الله للناس አለ ለሰው ልጆች في هذا المقام በዚህ ቦታ ላይ مقالات አባባሎች كثيرة ብዙ جدا በጣም ليس هذا موضع بسطها ليس አይደለም هذا ይህ موضع ቦታ بسطها ምን ማለታችን መዘርጋታችን በሰፊው ማስቀመጣችን ማለት ነው። وإنما نسلك እኛማ የምንጓዘው የምንሄደው في هذا المقام በዚህ ቦታ مذهب السلف የሰለፎችን መዝሀብ ነው الصالح የሆኑት مذهب السلف الصالح የመልካም ሰለፎቻችን አቋም የማን የማን የሆኑት ናቸው? ኢማሙ ማሊክ والأوزاعي والثوري والليث بن سعد والشافعي وأحمد وإسحاق بن راهويه وغيرهم ከነሱ ውጭ ሌላ من أئمة المسلمين ከሙስሊሞች ታላላቅ አኢማ የሆኑ قديما ድሮም وحديثا አሁንም በቅርብ ማለት ነው። وهو እሱም አላቋማቸው إمرارها እነዚያ ቁርአን አያቶችም አሐዲሶች ስለ አላህ ስሞችና ባህሪያቶች የመጡት ማሳለፋችናል። كما جاءت ልክ እንደመጣች من غير تكييف ሁኔታን ካለመስጠት ወይንም ተክይፍን ከመስጠት ውጭ የሆነ ولا تشبيه መመሳሰልም ሳይኖር ولا تعطيل መራቆትም ሳይኖር والظاهر እንደገና ግልጽ ሆኖ የሚመጣው المتبادر ያ ፈጥኖ የሚመጣው إلى أذهان ወደነዚያ አይምሮች المشبهين የሚያመሳስሉ منفي عن الله ከአላህ የራቀ ነገር ነው አለ። እነዚያ ሰዎች ቁርአንና ሐዲስን በሚያነቡ ጊዜ ስለ አላህ ባህሪያትና ስሞች ሲጠቀስላቸው በአይምሯቸው ላይ የሚመጣባቸው መመሳሰል አለ። የእነዚያ ሰዎች በአይምሯቸው ላይ የሚመጣው መመሳሰል ከአላህ የራቀ ነው አለ። ምክንያቱም እነሱ ናቸው ያመጡት እንጂ በአይምሯቸው ላይ ወይ ሸይጣን አላበሰባቸው እንጂ ከአላህ የራቀ ነው አለ። ምክንያቱም ይልና فإن الله ምክንያቱም አላህ لا يشبهه شيء من خلقه አይመስለውም አንድም ነገር ከፍጥረታቱ وليس كمثله شيء እንደገናም የለም እንደ አምሳያው አንድም ነገር وهو السميع البصير እሱም ሰሚ ተመልካች ነው። بل الأمر በል እንደውም ነገሩ كما قال الأئمة እነዚያ ታላላቅ አኢማዎች ልክ እንዳሉት ነው። منهم ከነሱ ለምሳሌ አለ ነዒም ብኑ ሐማድ አልኹዛዒ የተባለው ሸይኹ አልቡኻሪ የኢማሙ አልቡኻሪ ሼኽ ነው። قال ምን አላላ من شبه الله بخلقه كفر፣ ያመሳሰለ ካለ አላህን በፍጥረታቱ ከፍሯል። ومن جحد የካደ ካለ ما وصف الله به نفسه አላህ የገለጸ የሆነን በዛ ነገር ራሱን فقد كفر በእርግጥ ከፍሯል። ግን እነዚያ ሙብተዲዓዎች አላህ Subhanahu Wa Ta'ala ስሞችና ባህሪያት ሊያርቁ ሲፈልጉ من شبه الله بخلقه فقد كفر ብሏል ብለው ያስተላልፉላል ንግግሩን ግማሹን ማለት። ومن جحد ما وصف الله به نفسه فقد كفر ይሄን አይጠቅሱልህ፣ ምክንያቱም እነሱ ክደውታል። ስለዚህ አላህን ያመሳሰለ ከፍጥረታቱ ይከፍራል። አላህ ያሰበተውን ደግሞ የካደ እንደዚሁ ይከፍራል። ወለይሰ አራቀ ደግሞ እዚህ ምን አለ? ወለይሰ አይደለም ፊማ ወሰፈ الله به نفسه አላህ በገለጸበት ራሱን ወላ ረሱሉሁ መልእክተኛው በገለጸውም ነገር ተሽቢሁን መመሳሰል የለም አለ። አላህ ራሱንም በገለጸበት መልእክተኛው አላህንም በገለጹበት መመሳሰል የለም። فمن أثبت لله تعالى ያሰበተ ካለ ለአላህ Subhanahu Wa Ta'ala فمن أثبت لله تعالى ያሰበተ ካለ ለአላህ Subhanahu Wa Ta'ala ما وردت به الآيات الصريحة የመጣችበት የሆነ እነዚያ ቁርአን አያቶች الصريحة ግልጽ የሆኑት والأخبار الصحيحة እነዚህ አኽባሮችም የተላለፉልን الصحيحة صحيح የሆኑ አሐዲሶች ማለት ነው፣ ضعيف ያልሆኑት على الوجه ያሰበተ የሆነ በዛ መልክ الذي يليق የሚገባ بجلال الله በአላህ ልቅና ወነፋ እንደገና ያራቅ ወነፋ ያራቅ ወነፊ ነው የሚለው እኛ ያ ሁለት ነጥብ ያለውን ከስር እናጠፋዋለን። ወነፋ ነው መባል ያለው ወነፊ አይመጣም። ወነፋ عن الله تعالى ያራቀ ከአላህ Subhanahu Wa Ta'ala النقائص ጉለቶች فقد سلك سبيل الهدى በርግጥ ሰለከ ተጉዟል ሄዷል ሰቢለ መንገድ الهدى ቀና መንገድ የሆነውን። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ የእነዚህ ታላላቅ የሆኑ ዑለማዎችና ኢማዎች ሰለፎችን መልካም የሆኑትን አባባላቸውን ካስተላለፈልን በኋላ ምን አለ መጨረሻ ላይ? በእርግጥ ያሰበተ ለአላህ Subhanahu Wa Ta'ala ግልጽ በሆኑ ቁርአን አያቶች የመጡትን ሰሒህ በሆኑ አሐዲሶች የመጡትን ለአላህ በሚገባው መልኩ ከምን ሳያደርግ ማለት ነው፣ ልክ እንዳሳለፍ ነው ወላ ተዕጢል ወላ ተሕሪፍ ወላ ተኪፍ ወላ ተሽቢህ ወላ ተምሲል እነዚህ ነገራቶችን ሳያደርግ ርቆ ማለት ነው። ልክ አህሉ ሱና ወልጀማዓ እንደሚያሰብቱት ካሰበተ በእርግጥ ተጉዟል ሄዷል፣ ቀና መንገድን አግኝቷል አለ። ይሄ ስለ አስማ ወሲፋት ትንሽ ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ ያሰፋበት ምክንያት ምንድነው ብትሉ በጣም ጉዳዩ የሚበዛበት ሆነ፣ ሰዎች የሚጠሙበት ሰዎች በጣም የሚጠሙበትና የሚሳሳቱበት ነጥብ የበዛ የሰፋ ስለሆነ ማለት ነው። ተቀራረበ ማለት ነው። ሰዎች ልክ እንደ ኡሉሂያ እንደሚሳሳቱበት ያክል ሊሳሳቱ ተቀረበ ማለት ነው። በዚህ ምክንያት ነው ያሰፋው ማለት ነው። ወኢላ መስአላው ግልጽ ነው እንዳሳለፍ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ايش السميع البصير። ይሄ ግልጽ የሆነ መሰረት ነው። በቃ ለአላህ Subhanahu Wa Ta'ala መመሳሰልን እናርቃለን። አላህ ደግሞ ሰሚዕ በሲር ብሎ እንዳሰበተው በሌላም ቦታ በሐዲስም ይሁን እናሰብታለን። ስናሰብት አላህ Subhanahu Wa Ta'ala ያሰበተውን ነው። ቢላ ተክይፍ ወላ ተዕጢል ወላ ተምሲል ወላ ተሽቢህ ወላ ايش ተሕሪፍ። እንደገና ስናርቅ የምናርቀው ምንድነው? አላህ ከራሱ ምን ያለውን ነው? ያራቀውን ነው። ለምሳሌ አላህ ምን እንዳለው ላ ተአኹዙሁ ሲነቱን ወላ ነውም ብሏል። አላህ ከሽርክ ደግሞ ከመጋራት ራሱን አጥርቷል። Subhanahu Wa Ta'ala አማ ዩሽሪኩን ብሏል። የመሳሰለውን አላህ ያጠራውን ራሱን ከዚያ ነገር እኛም እናጠራለን፣ እናርቃለን። አላህ ያላረቀውን ማራቅ የለም። አላህ ያላሰበተውን አናሰብት። ለምን እኛ የምናውቀው ነገር አይደለም። አንድን ነገር እኛ ለማራቅ መረጃ ያስፈልገናል። አንድን ነገር ለማስበት መረጃ ያስፈልገናል። መመሳሰልን ሙሉ ለሙሉ የምናረቀው ለምንድን ነው? ሙሉ ለሙሉ በመረጃ ስለተነገረ ነው። ለይሰ ከሚስሊሂ ሸይኡ። ስናሰብት ደግሞ አላህ ያሰበተውን ብቻ የምንለው ለምንድን ነው? አላህ ያሰበታቸው ነገራቶች በቁርአንና በሐዲስ ውስን ስለሆኑ እነዛን ውስን የሆኑትን የሰበቱትን ውስን በመሆናቸው እንደመጡት በመረጃ እንደሰበቱት እናሰብታለን። ልክ አሁን እንዳሳለፍ። አማ ከዛ ውጭ የሆኑ ነገራቶችን ለአላህ Subhanahu Wa Ta'ala ማስበትም አይቻልም፣ ማራቅም አይቻልም። ለማስበትም መረጃ ያስፈልጋል፣ ለማራቅም ምን ያስፈልጋል? መረጃ ያስፈልጋል። አንተ አላራክም ማለት አለ ማለት አይደለም ማለትን አያስይዝም። አንተ አላሰበትክም ማለት ሰብቷል ማለት ወይ ደግሞ አሰበትክ ማለት ሰብቷል ማለትም አይደለም። ስለዛ ነገር አንተ እውቀቱ የለህም ማለት ነው። የማታሰብተውም የማታርቀውም ዝም የምትለውም አላሁ አለም ብለህ የምታሳልፈው ለምንድነው? እውቀቱ ስለሌለህ ብቻና ብቻ። ወይላ እውቀቱ ካለህማ በእውቀትህ መሰረት ትሄዳለህ። ለማራቅም ይሁን ምን ለማለትም ለማስበትም ማለት ነው። ወሀዚህ ትልቅ ቃዒዳ ነው። ወይላ አላህ Subhanahu Wa Ta'ala በፍጥረታቱ መካከል ልዩነቶችን ግልጽ አድርጎ ፈጥሯል። እንደው በአይነት በአይነት አላህ አድርጎ ፈጥሯል። እንስሳና ሰው ልጅን ከእንስሳም እንደዚሁ ተንቀሳቃሽ የሆኑ በሚንፏቀቁ በሆዳቸው በእግራቸው የሚሄዱ የሚበሩ እንደዚሁ ከፍ ያሉ ዝቅ ያሉ በሰው ልጅ መካከል እንደዚህ አይነት ልዩነቶችም አላህ Subhanahu Wa Ta'ala ፈጥሯል። እንደው ለየት ለየት ያሉትን ማመሳሰል ራሱ ግልጽ ነገር ነው። እንስሳ ወይንም በምድር ላይ የሚንፏቀቁ ወይንም ትናንሽ የሆኑ ፍጡራኖች ለአይን የማይታዩ ወይንም ከፍ ያሉ ፍጡራኖች አላህ እንስሳ አድርጎ የፈጠራቸው የመሳሰሉት በእነዚያ ራሱ ማመሳሰል የራቀ ነው። ይቅርና አይደለም በእነዚያና በሰው ልጆች ማለት ነው። ሐታ ባጋንንትና በሰው ልጆች ራሱ አላህ Subhanahu Wa Ta'ala ልዩነትን ፈጥሯል። ይሄን ከአፈር ከጭቃ ይሄኛውን ከእሳት ነበልባል ማለት ነው። ይሄ የሚያሳየን በጣም ሰፊ ልዩነት እንዳለ ነው በፍጡራኖች መካከል ራሱ። በዱንያ ላይ አሁን ለምሳሌ አላህ ሰጥቶናል ብዙ ነገራቶች እንደ ውሃ፣ እንደ ወተት፣ እንደ ማር፣ እንደ ኸምር ማለት ነው። የሚጠጡ ነገራቶች ናቸው። ለምሳሌ እንደ ኸምር የሆነው አላህ ሐራም አድርጎታል፣ ጎጂነቱ አስካሪነቱ። ግን በአኺራ ላይ እነዚህ ነገራቶች አሉ። ውሃ አለ፣ ወተት አለ፣ ማር አለ፣ ኸምርም አለ። ግን አይገናኝም። ما لا عين رأت ولا أذن سمعت ولا خطر على قلب بشر በልቦናህ ላይ ትዝ ብሎ ሁሉ ብሎ አያውቅም። ላሕም አለ፣ ዘውጅ ሑር العين አለ። ግን ምን አገናኘው ከዱንያ ላይ? ولا خطر على قلب بشر አይመሳሰልም። ይሄ በፍጡርና በፍጡር መካከል ነው። ታዲያ እንዴት ሊሆን ነው በፍጡርና በአላህ መካከል? ፍጹም ليس كمثله شيء وهو السميع البصير. هذا والله أعلم. صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.